ወይዘሮ ቀለመወርቅ ጥሩነህ አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ ነው የምገኘው። እንግዲህ ክረምቱን እንዴት አሳለፋችሁ ለማለት እንዲሁም ደግሞ ቀጣዩስ የትምህርት ዘመን ምን ይመስላል፣ ምን ትጠብቃላችሁ፣ እኛስ ከእናንተ ምን እንጠብቅ ለማለትም ከተማሪዎች ጋር ቆይታ ለማድረግ እዚህ ተገኝቻለሁ። አብረውኝ እንግዲህ የተነፋፈቁ ጓደኛሞች አሉ። እንግዲህ የተሰማቸውንም ስሜት ያጋሩናል፣ ክረምቱንም እንዴት እንዳሳለፉት ይነግሩናል። ካንተ ልጀምርስ፣ እንዴት ነበረ ክረምት?
ከትምህርት ቤት ተያይዞ ያለው ነገር ከእሱ ጋር ተራርቀን ነው የምንቆየው እና በሁለቱም በኩል ነው፣ ደስታም አለው፣ ትንሽ ደግሞ የሚያስቀር ነገርም ስለሚኖረው ይከፋልም ያስደስታልም ነው ሁለቱም። ያው አዲስ ዓመት ሲመጣ ይመስለኛል ሁላችንም ጋር የሆነ አዲስ ነገር የምናይ፣ የሆነ ከነበረበት ከጨለማ part ወደ ብርሃን የምናልፍ አይነት ስሜት እየተሰማን ነው የምንሸጋገረው እና በዛ ላይ ደግሞ ከነበርንበት ደረጃ አንድ step ከፍ የምንልበት፣ እንደ ተማሪ ደግሞ አንድ grade ን ወደ ላይ ከፍ የምናደርግበት ነው እና በጣም ደስ የሚል እንትን ይኖረዋል። አዲስ ዓመት ሲመጣ ብዙ ተስፋ ሰንቀን የምንቀጥልበት ዓመት ስለሆነ።
ክረምት ደስ በሚል ሁኔታ ነው ያለፈው። 2016 ያው ብዙ ነገር፣ ያው ብዙ ደካማ ጎኔን የተኩበት ነው የሚመስለኝ። ከ2016 ጋር ያው የሸኘሁት ነው የሚመስለኝ ብዙ ደካማ ጎኔን እና 2017 ደግሞ ያው ደስ በሚል ሁኔታ ጀምረነዋል እና አሪፍ ነበር ክረምት።
ሰኞ ትምህርት ይጀመራል ሲባል ምን ተሰማሽ?
ደስታ ነው የተሰማኝ። ጓደኞቼ ለማግኘት፣ የናፈኳቸው መምህራኖቼ ለማግኘት እዚህ በመምጣቴ ደስታ ነው የተሰማኝ።
ያው እኔ የተሰማኝ ምንድነው፣ አሁን እኔ ልክ እንደ ቀለመወርቅ ተማሪ ለራሴ ኃላፊነት መውሰድ አለብኝ ብዬ ነው ያመንኩት። ያው ብዙ ሰው careless ስለሚሆን ለራሱ ኃላፊነት ስለማይወስድ ነው። እኔ ዛሬ ማትሪክ ማለፌ ለነገ ህይወቴ ያው መንገድ እያመቻቸው ነው ከዛሬ ጀምሮ ማለት ነው። ስለዚህ ይሄን ስለማመን ያው ይሄ ብዙዎቹ የሚደፋው ወደ ተማሪዎቹ ነው ብዬ ነው የማስበው እና ያው ይሄን ስህተት ደግሞ ለማረም እንሞክራለን ብዬ እገምታለሁ። በእኔ batch ላይ የተሻለ ነገር ለማምጣት እንሞክራለን።
በ2017 እንትን ያቀድኩት አሁን አምና ዘጠነኛ ክፍል ላይ ምናምን ውጤቱ የደረጃ ተማሪ ሆኜ ግን አላስደሰተኝም። በአሁኑ ግን more የበለጠ አምጥቼ ከ section መሸለም በጣም ነው የምፈልገው። ማለት በቃ ደከም ያሉ subject ኦች አሉ፣ እነሱ more እየሰራው በቃ ከፍተኛ ውጤት ማስመዝገብ እፈልጋለሁ።
12ኛ ክፍል ስለሆንክ ደግሞ ብዙ ነገር ይጠበቃል እና ምን አይነት ዝግጅት ታደርጋለህ? ከዘንድሮዎቹስ ምን ተማርክ?
እንደ 12ኛ ክፍል ማለት እኔን በጣም ብዙ የሚጠብቁ አካላት ይኖራሉ። ከራሴ ራሴን የምጠብቅበት position አለ፣ ቤተሰብ እኔን የሚጠብቅበት አለ። ከዛ በላይ ደግሞ በጣም የደከሙብን መምህራኖቻችን እኛን ይጠብቃሉ። ትምህርት ቤቱ እያለ ከፍ እያለ እስከ ሀገር ድረስ ይወጣል እና በጣም ብዙ ነገር እኛ ላይ ትንሽ በጣም ጫና ያለበት ነው የሚመስለኝ። ብዙ ነገር ይጠበቃል።
በመጀመሪያ ለሁሉም ተማሪዎች እና መምህራኖች እንኳን ለ2017 የትምህርት ዘመን አደረሳችሁ ማለት እፈልጋለሁ። ይህን አመት በተለያዩ የደረጃ ተማሪ ሆነን ቤተሰቦቻችን ደግሞ ቤተሰቦቻችን በሚጠብቁበት ደረጃ ደርሰን እነሱን በማኩራት፣ እነዚህ ደግሞ social media ዎች የተባሉትን ደግሞ አለመጠቀም ሳይሆን ከተጠቀምንም በገደብ መሆን አለበት። በፕሮግራም አውጥተን በፕሮግራማችን መሰረት መጠቀም አለብን ማለት ነው።
2017 ላይ ያው ብዙ ነገር ለማስተካከል አቅጃለሁም፣ እንደማስተካከልም ተስፋ አደርጋለሁ። ያው እንግዲህ ከሀገር አቀፍ የ12ኛ ክፍል ውጤቱም ያለውን ነገር ስትሰሚ አለ አይደለ ራሴ ላይ ጥያቄ እንድፈጥርብኝም ነው የሆነውና ምንድን ነኝ፣ ምን እያረኩ ነው የሚለውን ነገር እንዳስብ እንዳስተውልና ፕላን አድርጌ እንዳጠና ነው እየረዳኝ። ስለዚህ ያው ብዙ ነገሩ ደካማ ጎኖቼን አሁን የስልክ አጠቃቀሜ ምናምን ለማስተካከል ወስኛለሁም፣ ያው አስተካክላለሁ ብዬ ተስፋ አደርጋለሁ።
ቤተሰቦችሽ ለዚህ ለፍተው ላመጡሽ፣ እዚህ ደረጃ ላደረሱሽ ደግሞ ያንቺን ከፍ ብሎ ማየት ለእነሱ ደስታቸው ስለሆነ ጠንክረሽ ትማሪያለሽ።
አብራችሁን ቆይታ ስላደረጋችሁ መልካም የትምህርት ዘመን ይሁንላችሁ። ከ section ለሚቀጥለው ዓመት እንጠብቃለን። አንቺ ነሽ ቃል የገባሽው። መልካም ጊዜ። አመሰግናለሁ።